ኢንተር ሚላንና ባየር ሙኒክ የተከላካዮቻቸውን ውል ለማደስ ከስምምነት ላይ ስለመድረሳቸው ተገልጿል። ባሳለፍነው ክረምት ከዌስትሃም የናስፈርም ጥያቄ ቀርቦለት የነበረው ጀርመናዊ ተከላካይ ያን ኦሬል ቢሴክ ከኔራዙሪዎቹ ጋር እስከ 2029 የሚያቆይ አዲስ ውል ለመፈራረም ከክለቡ ጋር ከስምምነት ላይ ስለመድረሱ ተገልጿል። እንግዲህ ተጫዋች በጣም ዘንድሮ አመርቂ እንቅስቃሴ ነው እያደረገ የሚገኘው። በሳንሲሮ ሁሉም ነገር ተመችቶት ይገኛል። ከዛ አንጻር ከኢንተር ሚላን ከኔራዙሪዎቹ ጋር ውሉን ለማራዘም ከስምምነት ላይ ስለመድረሱ ጋዜታ ዴሎ ስፖርት በዘገባው ላይ ይዞት የወጣው መረጃ ያመላክታል። ተጫዋቹ ወትሮ ያገኝ የነበረው ወደ 750 ሺህ ዩሮ ነው። ያንን በእጥፍ ማለትም ወደ 1.5 ሚሊዮን ዩሮ በሳምንት የሚያስገኝለት ኮንትራት ቀርቦለት ያንን ኮንትራት ነው የፈረመው ነው የተባለው። 23 ዓመት ላይ ነው የሚገኘው። በጣም ወጣት ነው። ለጋ ዕድሜ ላይ ነው የሚገኘው። ጀርመን የተከላካይ መስመር ተጫዋች በተለይ ደግሞ በኔራዙሪዎቹ በቀጣይ ጊዜያቶች ላይ ይበልጥ ይህንን የተከላካይ መስመራቸውን አስተማማኝ በሆነ መልኩ እንግዲህ ግልጋሎት በመስጠት ረገድ ላይ ትልቅ አስተዋጽኦ ያበረክታል ተብሎ ታምኖበታል ማለት ነው። እንግዲህ ጀርመናዊ ነው። በአሰልጣኝ ዩሊያን ናግልስማን ጥሪ ያልቀረበለትም አሁን በተለይ ጀርመን ከምታከናውናቸው ሁለት የኔሽንስ ሊግ መርሃ ግብሮች ውጪ ነው። ግን በቀጣይ ጊዜያቶች ላይ ለሀገሩ ቋሚ በሆነ መልኩ ጥሪ ደርሷል ተብሎ ይጠበቃል ማለት ነው። እንግዲህ 23 ዓመቱ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች በሻምፒየንስ ሊጉ ከአርሰናል ጋር ባደረጉት መርሃ ግብር ላይ ሙሉ 90 ደቂቃ ተሰልፎ ተጫውቶ እንደነበር አይዘነጋም። ከጎሏን ካስቆጠረው በፍጹም ቅጣት ምት ሀካን ቻልሃኖግሉ በመቀጠል ከፍተኛ በተለይ ነጥብ ያገኘው ወይም ደግሞ rating የተሰጠው ተጫዋች እሱ እንደነበር አይዘነጋም። ቡካዮ ሳካን ምንም አይነት እንቅስቃሴዎች ባለማፈናፈን ወይም ደግሞ እድሎችን እንዳያገኝ በማድረግ ሂደት ላይ ትልቅ አስተዋጽኦ ሲያበረክት እንደነበር አይዘነጋም እና ይሄ ተጫዋች በጣም በጥብቅ በዌስትሃም ባሳለፍነው ክረምት የዝውውር መስኮት ላይ ሲፈለግ እንደነበር አይዘነጋም። ለኢንተር ሚላንም ወደ 30 ሚሊዮን ዩሮ አቅርበው ነበር። ጥያቄውን ግን ውድቅ ሲደረግባቸው ነው ያን ክሌር ቶዲቦን ያስፈረሙት ማለት ነው። ታዲያ አሁን ሳንሲሮ ቤት ይሄ ተጫዋች ለረዘም ላለ ጊዜ የሚያቆየውን ውል ስለመፈረሙም ተገልጿል ማለት ነው። ከዚህ ጎን ለጎን ዳዮ ኡፓሜካኖም በጀርመኑ ኃያል ክለብ ባየር ሙኒክ የሚያቆየውን ውል ለመፈረም ከክለቡ ጋር ከስምምነት ላይ ስለመድረሱም ተዘግቧል። እንግዲህ የተጫዋቹ ኮንትራት ከ2026 በላይ ማሻገር የክለቡ እቅድ እንደነበር አይዘነጋም። እንግዲህ አሁን ባለው ወቅት ሁኔታ ተጫዋቹም በአሊያንስ ተረጋግቶ ነው የሚገኘው። ጥሩና መልካም የሜዳ ላይ እንቅስቃሴ ከሚያሳዩ ተጫዋቾች መካከል አንዱ ነው የፈረንሳይ ተከላካይ መስመር ተጫዋች ማለት ነው። ታዲያ በመጪዎቹ ሳምንታት ላይ የተጫዋቹን ውል የሚታደስበት የፋይናንስ structure ና የጊዜ ርዝማኔ ያካተተ ውል ለተጫዋቹ እንደሚቀርብም ይጠበቃል ሲል የስካይ ጀርመኒው ጋዜጠኛ ፍሎሪያን ፕሌተንበርግ ተዘግቧል። እንግዲህ በአሰልጣኝ ቪንሰንት ኮምፓኒ ከሚወደዱና እሱም አሰልጣኝ እሱም ተከላካይ እንደነበረ አይዘነጋም በተጫዋችነት ጊዜው። ከዛ አንጻር ይበልጥ ትልቅ ግምት ከሚሰጣቸው ተጫዋቾች መካከል አንዱ ዳዮ ኡፓሜካኖ ነው። እሱና ኪም ሚንጄ ናቸው በመሀል ተከላካይ ጥምረት ላይ በተደጋጋሚ ለባየር ሙኒክ ግልጋሎትም እየሰጡ የሚገኙት ማለት ነው። እና ይህ በእንዲህ እንዳለ ግን ኤሪክ ዳየር በክለቡ የመቆየቱ እድል ጠባብ ነው ተብሏል። ምናልባትም ክለቡን በተለይ ክለቡን በነጻ ዝውውር የሚለቅበት እድልም እንዳለ ነው መረጃዎች በስፋት እየጠቆሙ የሚገኙት። ኡፓሜካኖን ውል ግን ለማደስ ከተጫዋቹ ጋር ከስምምነት ላይ ለመድረስ ለመቃረባቸው ነው መረጃዎች በስፋት እየጠቆሙት ማለት ነው። ከዛ ውጪ ዴክላን ራይስ ዘንድሮ ቢያንስ አንድ ዋንጫ ማሳካት አለብን ሲል ተደምጧል። የሰሜን ለንደኑ ክለብ ውዱ ፈራሚ ነው። የቡድኑ በጣም ወሳኝ ሚናን ከሚወጡ ተጫዋቾች መካከል አንዱ ዴክላን ራይስ ነው። የቡድኑ ሞተር ነው የሚሉትም ብዙዎች ናቸው። በተለይ በሙሉ 90 ደቂቃ በጣም intensity ው ከፍ ባለ መልኩ ትንፋሽ በሚገባ ካላቸውና ያላቸውን በሚገባ ሜዳ ላይ ከሚሰጡ ተጫዋቾች መካከል ዴክላን ራይስ አንዱ ነው የሚሉት ብዙዎችን የሚያስማማው ሀረግ ይሆናል ተብሎ ይገመታል። በዚህ ዓመት ብቻ ተጫዋቹ ምንም ይሁን ምንም አንድ ዋንጫ ማሳካት መቻል አለብን፣ ይህንን አስምሬ መናገር እፈልጋለሁ ሲል ተደምጧል። ያለፉትን 2 ዓመታት ፕሪሚየር ሊጉን ለማሳካት ከማንቸስተር ሲቲ ጋር አንገት ለአንገት የተናነቀው ክለብ አርሰናል ነው። ምንም ጥያቄ በሌለው መልኩ በብቸኝነት ሲፎካከር የነበረውም ክለብም አርሰናል ነው ቢባል ማጋነን አይሆንም እና በተለይ ብርቱና ጠንካራ ፉክክር ቢያደርጉም ግን ጥረታቸውን በዋንጫ ማጀብ አልቻሉም ነበር። ታዲያ ቡድኑ ዘንድሮ በአካልም በአእምሮም የመድከም አይነት ምልክቶችን እየተመለከትንበት እንገኛለን። ይሄ ጤናማ ነው ወይም ደግሞ ተፈጥሯዊ ነው። ቡድኑ በሚገባ በየዝውውር መስኮቱ ስብስቡን ካላጠናከረ ይሄ ሊያጋጥም የሚችል ጉዳይ እንደሆነ የስፖርት ሳይንስ ባለሙያዎችም የጨዋታ ተንታኞችም pundit ኦችም ያነሳሉ ይህን ነገር። ታዲያ ዘንድሮ ገና በ11 ሳምንት ሁለት ጨዋታ ተሸንፏል። አርሰናል ሁለት ጨዋታዎች ላይ ነጥብ ጥሏል። በ19 ነጥብ በጎል አንሶ አራተኛ ደረጃ ላይ ተቀምጦ ይገኛል። ከሊጉ መሪ ሊቨርፑል አሁን ያላቸው የነጥብ ልዩነት ገና በ11 ሳምንት ውስጥ 9 ደርሷል እና ራይስ ከክለቡ አንጋፋ ተጫዋች ፍሬዲ ሉምበርግ ጋር በነበረው ቆይታ ላይ ነው ይህን ነገር ያነሳው። በተለይ ኦዴጋርድ መመለሱ ለቡድኑ በጣም እጅግ ጠቃሚ መሆኑንና የእስካሁኑ የአርሰናል እንቅስቃሴ በተለይ ከብራይተን፣ ከማንቸስተር ሲቲ እና ከበርንማውዝ ጋር በ10 ተጫዋቾችን ለመጫወት ተገደናል። የራሳችን ጥፋት እንዳለ ሆኖ በ10 ተጫዋች ግን ጨዋታ በፕሪሚየር ሊግ ውስጥ እየተጫወቱ ማሸነፍ በጣም አስቸጋሪ ነው ሲል ተደምጧል። እግር ኳስ ያስደስታል፣ ያዝናናል፣ ከዛ በተጨማሪ ያናድዳል፣ እንዲሁም ያስገርማል። ሁሉንም ስሜት በ90 ደቂቃዎች ብቻ ልታስተናግድ ትችላለህ። ከረፍት መልስ ጠንክረን እንቀርባለን የሚል እምነት አለኝ። የዚህ ክለብ ደጋፊዎች ዋንጫ ያስፈልጋቸዋል። ያንን ለማሳካት አሁንም ተጫዋቾቻችን ወይም ደግሞ ስብስብ ውስጥ ያሉት ጓደኞቼ፣ የቡድን አጋሮቼ ዝግጁ ናቸው። ነገር ግን አስምሬ መናገር እፈልጋለሁ። በዚህ ዓመት ምንም ነገር ሊሆን ይችላል፣ ብቻ አንድ ዋንጫ ማሳካት መቻል ይኖርብናል ሲል ሀሳቡን ሰጥቷል ማለት ነው። ከዛ ውጪ የማንቸስተር ዩናይትዱ የተከላካይ መስመር ተጫዋች ሆነው ሊሳንድሮ ማርቲኔዝ መጠነኛ ጉዳት ስለማስተናገዱ ተገልጿል። እንግዲህ አርጀንቲናዊ የተከላካይ መስመር ተጫዋች ሊሳንድሮ ማርቲኔዝ ለሀገሩ አርጀንቲና ከ2026 የዓለም ዋንጫ ማጣሪያ ጨዋታዎች ጋር በተያያዘ በአሰልጣኝ ሊዮኔል ስካሎኒ ጥሪ ከቀረበላቸው ተጫዋቾች መካከል አንዱ እንደነበር አይዘነጋም። ግን መጠነኛ ጉዳት ስለማስተናገዱ ተገልጿል። ከዛ ጋር በተያያዘ ስብስቡን አይቀላቀልም የሚሉ መረጃዎች ናቸው እየወጡ የሚገኙት። 26 ዓመት ላይ ነው የሚገኘው አርጀንቲናዊ ዘንድሮ አብዛኛውን ጨዋታ ወደ 95% የሚሆኑ ጨዋታውን ለማንቸስተር ዩናይትድ በቋሚነት ተሰልፎ ተጫውቷል። ጥሩ ጅማሮንም አሳይቷል። ከማቲያስ ዴሊት ጋር ደግሞ የፈጠሩት የተከላካይ ጥምረት አሁን መልክ እየያዘ እየመጣ ይገኛል ተብሎ ሊነሳ ይችላል። ተጫዋቹ ብዙ ጊዜ በሚወስናቸው በጣም ደካማ ውሳኔዎች፣ በግሉ ማለት ነው፣ የሚወስናቸው አንዳንድ ደካማ ውሳኔዎች አሉ። Reckless tackle ኦች፣ ግዴለሽነት የተሞላበት ኳስ የማስጣል እንቅስቃሴ ራሱንም ይጎዳል፣ ለተቃራኒ ቡድን ተጫዋቾችንም ለጉዳት ይዳርጋል። ከዛ በተጨማሪ ደግሞ የካርድ ሰለባ የሚሆኑባቸው አጋጣሚዎችን በተደጋጋሚ ተመልክተናል። ያ ደግሞ ቡድኑን ይጎዳልና አምና ከ foot metatarsal ጋር በተያያዘ ወይም የጣት መሰንጠቅ ጉዳት ማስተናገዱን ተከትሎ ረዘም ላሉ ጊዜያቶች ከሜዳ ርቆ እንደነበር አይዘነጋም። ሊሳንድሮ ማርቲኔዝ ማለት ነው። እንግዲህ የሀገሩ ጋርም የዓለም ዋንጫውን ያሳካው ይህ የተከላካይ መስመር ተጫዋች ያኔ በሊዮኔል ስካሎኒ ቋሚ በሆነ መልኩ የመሰለፍ እድልን እንግዲህ አያገኝም ነበረ። በዓለም ዋንጫ ላይም በተለይ ኒኮላስ ኦታሜንዲ ነበር ከክርስቲያን ሮሜሮ ጋር በተደጋጋሚ ሲጣመሩ የነበሩት። ከዛን ወዲህ ግን በቅርብ ጊዜያቶች ወዲህ በተለይ በልዩነት ይበልጥ ኒኮላስ ኦታሜንዲን በማሳረፍ ከሊዮኔል ስካሎኒ ማለት ነው እድል እየሰጠው የሚገኘው ለሊሳንድሮ ማርቲኔዝ ነው። በቋሚ አሰላለፍ ላይ ከቶትናሙ ክርስቲያን ሮሜሮ ጋር ተደጋጋሚ በሆነ መልኩ እየተጣመረ ይገኛል ሊሳንድሮ ማርቲኔዝ ማለት ነው። አሁን ግን ሌስተር ሲቲን በተለይ በፕሪሚየር ሊጉ 3-0 በሆነ ውጤት ባሸነፉበት ጨዋታ ላይ ሙሉ 90 ደቂቃ ተሰልፎ የተጫወተ ተጫዋች እንደነበረ አይዘነጋም። ከዛ በኋላ ግን መጠነኛ ጉዳት ስለማስተናገዱ ተገልጿል። ከዛ አንጻር ከብሔራዊ ቡድኑ ከሚያከናውናቸው ጨዋታዎች ውጪ ስለመሆኑና በዛው በማንቸስተር ቆይታው እንግዲህ ሙሉ ለሙሉ ወደ ጤንነት ለመመለስ ከፍተኛ ጥረት ያደርጋል ተብሎ ይገመታል የሚሉ መረጃዎች ናቸው እየወጡ የሚገኙት። በክረምቱ እንግዲህ ዩናይትድን የተቀላቀለው ወጣቱ ሌኒ ዮሮ ግን ከጉዳቱ ሙሉ ለሙሉ አገግሟል። ያንን ተከትሎ ከሀገራት የኔሽንስ ሊግ ጨዋታዎች መልስ በቋሚነት በመሰለፍ ማቲያስ ዴሊት እና ሊሳንድሮ ማርቲኔዝን የሚፎካከር ሌላው ተጫዋች መሆኑ ግን መዘንጋት መቻል የለበትም ማለት ነው። ከዛ ውጪ ማርቲን ኦዴጋርድ ራሱን ከብሔራዊ ቡድኑ የኔሽንስ ሊግ ጨዋታዎች ውጪ አድርጓል፣ ወይም ደግሞ በእነዚህ ጨዋታዎች ላይ እንደማይሰለፍ አሳውቋል። እንግዲህ የ25 ዓመቱ የአጥቂ አማካይ መስመር ተጫዋች ማርቲን ኦዴጋርድ ባሳለፍነው መስከረም ወር ላይ በኔሽንስ ሊግ በተለይ ደግሞ ባጋጠመው ጉዳት ተከትሎ ለ2 ወራት ያክል ከሜዳ ርቆ እንደነበር አይዘነጋም። ከዛም ጉዳቱ እንግዲህ አገግሞ በሻምፒየንስ ሊጉ በተለይ ወደ ሳንሲሮ አቅንተው ከኢንተር ሚላን ጋር ባደረጉት ጨዋታ ላይ ተቀይሮ በመግባት የተወሰኑ ደቂቃዎችን ተሰልፎ ተጫውቷል። እንዲሁም ደግሞ በፕሪሚየር ሊጉ በለንደን ደርቢው ከቼልሲ ጋር በተደረገው ባሳለፍነው እሁድ የተደረገውን የፕሪሚየር ሊግ ጨዋታ ሙሉ 90 ደቂቃ ተሰልፎ መጫወት መቻሉም አይዘነጋም። ታዲያ የብሔራዊ ቡድኑ የሕክምና አባላት ተጫዋቹ ገና ከጉዳት ማገገሙን ተከትሎና ተጫዋቹም ያው ቁርጭምጭሚቱን በደንብ ለጨዋታ ዝግጁ ማድረግ እንደሚፈልግ መናገሩን ተከትሎ በተለይ የማገገም ሂደቱ መስተጓጎል እንዳያጋጥመው በማሰብ ኖርዌይ በኔሽንስ ሊግ ከካዛኪስታንና ከስሎቬኒያ ጋር በምታደርገው የኔሽንስ ሊግ ጨዋታዎች ውጪ ስለመሆኑና በሰሜን ለንደን ቆይታ እንደሚያደርግ ተገልጿል። ይህ ለአርሰናል ደጋፊዎች መልካም ዜና ይሆናል ተብሎ ይገመታል። ከሀገራት የኔሽንስ ሊግ ጨዋታዎች በኋላ እንግዲህ ነዳጁን መርገጥ፣ ማርሹን ከፍ ማድረግ ይጠበቅባቸዋል ተብሎ ይገመታል። በዚህ ሂደት ላይ የቡድኑ የማጥቃት እንቅስቃሴ ዋና አድራጊው ፈጣሪው ማርቲን ኦዴጋርድ የቡድኑ አምበል ጭምር መሆኑ መዘንጋት መቻል የለበትም። Pressing በተለይ ከኳስ ውጭ እንኳን ኳስ ተጭነው ተጋጣሚዎቻቸውን እንዲቀበሉ በማድረግ ሂደት ላይ ቡድኑን ማስተባበር ሜዳ ላይ ሌላው የሚሰራው ስራ ነው የማርቲን ኦዴጋርድ ከኳስ ውጭ ማለት ነው። እና እሱ በሌለበት ሰዓት ላይ ቡድኑ ላይ እንኳን ተነሳሽነትን ፈጥሮ ኳስ ለማስጣል ኑ እንሂድ የሚል አይነት መንፈስ በቡድን ውስጥ የሚያሰርጽ አይነት ተጫዋች የለም። ያንን ነገር በተደጋጋሚ ተመልክተናል። በስነ ልቦናና ወጥነት ባለው መልኩ ጨዋታዎችን regularly በየሳምንቱ ማርቲን ኦዴጋርድ እንዲያከናውን ዝግጁ የሆነ ሁኔታ ላይ እንዲገኝ አሁን ባለው ወቅት አይነት ያስችሏል ተብሎ ይገመታል። ይሄ እረፍት ማለት ነው። በአጠቃላይ አርሰናል በፕሪሚየር ሊጉ ኦዴጋርድን ሳይዙ ባደረጓቸው የመጀመሪያዎቹ አራት ጨዋታዎች ሶስቱን አሸንፏል። ከዛ ውጪ በኒውካስል እና በበርንማውዝ ሽንፈትን ሲያስተናግዱ የዚህ አጥቂ አማካይ መስመር ተጫዋች አለመኖር ቡድን ላይ የፈጠረው ተጽዕኖ በጣም በጣም የታየበት አጋጣሚ ነው። በነገራችን ላይ አራት ጨዋታዎችን ሶስቱን አሸንፏል ስል በለንደን ደርቢ ከቆመ ኳስ ላይ ጋብርኤል ያስቆጠራት ግብ ብቸኛ ጎል ናት። ከዛ አርሰናል አፈግፍጎ ነው ጨዋታውን አሸንፎ የወጣው። ከዛ በተጨማሪም ከማንቸስተር ሲቲ ጋር ያው የሊያንድሮ ትሮሳርድ እብደት ቀይ ካርድን አስከትሎበት በተለይ ደግሞ ኤቲሃድ ላይ በ10 ተጫዋቾች ለመጫወት ተገደው እንደነበር አይዘነጋም። እዛም ጨዋታ ላይ አርሰናል ሳይወድ በግድ አፈግፍጎ የተጫወተበት ጨዋታ እንደነበር መዘንጋት መቻል የለበትም እና እነዚህም ሁለት ጨዋታዎች ላይ ማርቲን ኦዴጋርድ ቢኖር ቡድኑ ይበልጥ ተጨማሪ ጎል ለማስቆጠር እንጂ ማፈግፈግን አይመርጥም ነበር። ይሄ ምንም ጥያቄና መልስ የለውም እና ቡድኑ ላይ የፈጠረው አሉታዊ ተጽዕኖ በጣም ከፍተኛ ነበር። በተለይ ኦዴጋርድ በሌለባቸው ጨዋታዎች ላይ አርሰናል ቢያሸንፍም ተቸግሮ ነበር ሲያሸንፍ የነበረው የሚለው ለመጥቀስ ያክል ነው። አሁን ባለው ወቅት አይነት አርሰናል ከሊጉ መሪ ሊቨርፑል በ9 ነጥብ ርቋል። አሁንም ከዋንጫ ፉክክር ወጥቷል ብሎ መናገር አይቻልም። ግን በቀጣይ በሚኖራቸው ጨዋታዎች ተጫዋቹ ለክለቡ አርሰናል የሚኖረው ሚና ከፍተኛ እንደሚሆን ግን ያው ይታመናልም ይገመታልም። ሊጉ እንግዲህ ሲመለስ መድፈኞቹ ኖቲንግሃም ፎረስትን በሜዳቸው ኤምሬትስ በማስተናገድ እንግዲህ adventure ኣቸውን ወይም ደግሞ ዋንጫ ለማሳካት አሁንም ቢሆን ለሶስተኛ ተከታታይ ዓመት የሚያደርጉትን ጉዞ የሚቀጥሉ ይሆናል ማለት ነው። ከዛ ውጪ ዊሳም ቤን የደር በአስገድዶ መድፈርና ጾታዊ ጥቃት ክስ ጥፋተኛ ሆኖ ተገኝቷል ተብሏል። ያንን ተከትሎ ለ2 ዓመት የእስር ብይን ተላልፎበታል። እንግዲህ የፈረንሳይ አጥቂ መስመር ተጫዋች ዊሳም ቤን የደር በተከሰሰበት የጾታዊ ጥቃት ክስ ምክንያት ጥፋተኛ መባሉን ተከትሎ ለ2 ዓመታት ያክል ወህኒ ቤት እንዲማቀቅ ነው እንግዲህ ፍርድ ብይን የተላለፈበት። የተጫዋቹ ጠበቃ የሆነችው ማሪ ሮሚያንትሴቫ ተጫዋቹ እንግዲህ ባለፈው ወር ላይ አንዲት ሴት ላይ በዛው በፈረንሳይ ሀገር ባደረሰው ጾታዊ ጥቃት ምክንያት ክስ ተከፍቶበት ምርመራ ሲደረግበት ቆይቶ ጥፋተኛ ሆኖ መገኘቱን እንግዲህ ይፋ አድርጋለች። ከዛ በተጨማሪ 6500 ዩሮ ጥቃቱ ለደረሰባት እንስት ይከፍላል። ከዛ በተጨማሪ ደግሞ 5000 ዩሮ ደግሞ የገንዘብ ቅጣት እንዲሁ ተላልፎበታል ማለት ነው። እንግዲህ የ34 ዓመቱ የአጥቂ መስመር ተጫዋች ዊሳም ቤን የደር በክለቡ ሞናኮ ጨምሮ በተለይ ሀገሩን በትልቅ ውድድሮች ላይ ተሰልፎና ወክሎ መጫወት ችሏል። ለመጨረሻ ጊዜ ሀገሩን ወክሎ የተመለከትነው በ2022 ሰኔ ወር ላይ እንደነበረ አይዘነጋም። ተጫዋቹ ግን አሁን ከተከሰሰበት ክስ ጋር በተያያዘ ለተጨማሪ 6 ወራት መኪናም እንዳያሽከረክር ፍርድ ቤቱ ወስኖበታል ማለት ነው። አምና ተጫዋቹ እንደምናስታውሰው ሞናኮ ቤት 16 ጎል አስቆጥሮ 3 ኳስ አመቻችቶ አቀብሏል። ቡድኑ ሞናኮ ፓሪስ ሴን ጀርሜን ተከትሎ ሁለት ደረጃን ይዞ እንዲያጠናቀቁ ምክንያት ከነበሩ ተጫዋቾች መካከል አንዱ ነው ዊሳም ቤን የደር። በአጠቃላይ በሞናኮ በነበረው የ5 ዓመት ቆይታ በ201 ጨዋታዎች 118 ጎሎችን ማስቆጠር ችሏል። ከአርጀንቲና አጥቂ ዴሊዮ ኦኒስ በመቀጠል የዚህ ክለብ የምንጊዜም ሁለተኛ ከፍተኛ ጎል አስቆጣሪ የሆነ ተጫዋች መሆኑም ይታወቃል። ሀገሩን ፈረንሳይን 19 ጊዜ ወክሎ ተሰልፎ ተጫውቷል። ለኤኪፔ ዴ ፍራንስ ተጫዋቹ በሌላ ጊዜ ተመሳሳይ በሆነ መልኩ ይሄ ተመሳሳይ ከዚህ ከጾታዊ ጥቃት ክስ ጋር በተያያዘ በደቡብ ፈረንሳይ ግዛት እንዲሁ ተመሳሳይ በሆነ መልኩ ክስ ተከፍቶበት እንደነበር አይዘነጋም እና አሁንም ከድርጊቱ የተማረ አይመስልም ቤን የደር። አሁን ግን ከእስር ማምለጥም አልቻለም። መረጃዎቹ ይህን ነገር ጠቁመዋልና ወደ እግር ኳስ የመመለሱ ዕድል በጣም ጠባብ ነው። አሁንም ቢሆን በ34 ዓመቱ ክለብ ያገኛሉ የሚለው ራሱን የቻለ ትልቅ ጥያቄ ነው። ገና 2 ዓመት እስር ቤት ማቆ ሲወጣ 36 ዓመት ይሆኗል። በ36 ዓመት ይህንን ተጫዋች እንግዲህ እጃቸውን ዘርግቶ የሚቀበሉ ክለቦች ይኖራሉ የሚለው ራሱን የቻለ በጣም ትልቅ ጥያቄ ነው። ምክንያቱም ጠባብ ነው እድሉ። የተጫዋች ባሳለፍነው ክረምት በሞናኮ የሚያቆየው ኮንትራት ከተጠናቀቀ በኋላ እስካሁን ድረስ ክለብ አልባ ጉዞን እየተጓዘ ይገኝ እንደነበር አይዘነጋም ማለት ነው። ከዛ ውጪ ስምንት ተጫዋቾች የሶስቱ አናብስትን ቡድን በጉዳት ምክንያት እንግዲህ ካምፑን መልቀቃቸው ተሰምቷል። እንግዲህ በሊ ካርልስሌ ስር የሶስቱ አናብስት ቡድን ለመጨረሻ ጊዜ ነው እነዚህን ሁለት የወዳጅነት ጨዋታዎች የምታከናውነው። እንደሚታወቀው እንግዲህ ፋቢዮ ካፔሎ እንዲሁም ደግሞ ስቬን ጎራን ኤሪክሰንም በመቀጠል ከሁለቱ አንጋፋ አሰልጣኞች በመቀጠል ቶማስ ቱኸል ሶስተኛው አሰልጣኝ ይሆናል። ያው እንግሊዛዊ ሳይሆን የእንግሊዝ ብሔራዊ ቡድን የሚረከብ ሶስተኛው አሰልጣኝ ይሆናል ተብሏል። ኮንትራት ውስጥ ጫና ራሱ እንዳለበት ግልጽ ነው። ምክንያቱም እስከ 2026 የዓለም ዋንጫ ፍጻሜ ድረስ ብቻ ነው ኮንትራቱ የሚቆየው። በዚህ ሂደት ውስጥ ስብስቡን አጠናክሮ በዚህ ዓለም ዋንጫ ላይ በጣም አመርቂ እንቅስቃሴ ማድረግ ግድ ይለዋል ቶማስ ቱኸል ማለት ነው። ታዲያ በሊ ካርልስሌ በዚህ ጊዜያዊ ዋና አሰልጣኝ ስር ጥሪ የተደረገላቸው ተጫዋቾች እንደነበሩ አይዘነጋም። ግን በፕሪሚየር ሊጉ ያስተናግዱት ጉዳትን ተከትሎ ማለት ነው ሀገራቸውን መወከል የማይችሉ ተጫዋቾች ስምንት መድረሳቸውን ኤፍኤ አስታውቋል። ከነዛ መካከል ኮል ፓልመር፣ ቡካዮ ሳካ፣ ትሬንት አሌክሳንደር አርኖልድ ይገኙበታል። ሙሉ ዝርዝሩ ለመጥቀስ ያክል ፊል ፎደንም፣ ሊቫይ ኮልዊል፣ ጃክ ግሪሊሽ፣ አሮን ራምስዴል እና ዴክላን ራይስ እንዲሁ ስብስቡን አይቀላቀሉም ተብሏል ማለት ነው። እንግዲህ ከፊንላንድ እና ከሪፐብሊክ ኦፍ አየርላንድ ጋር ነው ጨዋታውን የምታከናውነው እንግሊዝ። እንግዲህ ለእነዚህ ተጫዋቾች ምትክ ደግሞ ለእንደነ ሞርጋን ሮጀርስ አይነት ተጫዋቾች ለመጀመሪያ ጊዜ ሀገራቸውን እንዲወክሉ ጥሪ ቀርቧል። ይህ ተጫዋች ቡድኑን ከ21 ዓመት በታች ነበር የሚወክለው ብዙ ጊዜ ሞርጋን ሮጀርስ። አሁን ግን ለዋናው ቡድን በሊ ካርድስሌይ አማካኝነት ለመጀመሪያ ጊዜ ጥሪ ቀርቦለታል። ከዛ ውጪ ዌስትሃሙ ጄሬድ ባወን ይጠቀሳል። እንዲሁም ቲኖ ሊቭራሜንቶ ኒውካስል ቤት የምናውቀው ተጫዋች ነው። ጄምስ ትራፎርድ እንዲሁም ደግሞ የኤቨርተን የተከላካይ መስመር ተጫዋች ጄሬድ ብሬትዋት ሌሎች ጥሪ የቀረበላቸው ተጫዋቾች ስለመሆናቸው መመልከት ይቻላል ማለት ነው። ከዛ ውጪ አልሂላል የኔማርን ኮንትራት ጥር ወር ላይ ሊያቋርጡት እንደሚችሉ በርካታ ሪፖርቶች ጠቁመዋል ወይም ወጥተዋል። ባላንዶር ለማሳካት ከባርሴሎና ወጥቶ ፓሪስ ሴን ጀርሜን መቀላቀሉ የዚህ ተጫዋች የእግር ኳስ ሕይወት ትልቁ ስህተት ነው የሚሉት ብዙዎች ናቸው። ከዛ በተጨማሪ ሜዳ ላይ ሳይሆን ከሜዳ ውጭ ያለው ባህሪው ደግሞ ይበልጥ የእግር ኳስ ሕይወቱን ቁልቁል እንደከተተበት ይነገርለታል ከኔይማር ጁኒየር ጋር በተያያዘ። አሁን ታዲያ የባህረ ሰላጤው ሊግ ለመልቀቅ ስለመቃረቡ ተሰምቷል። በአመት እንግዲህ 150 ሚሊዮን ፓውንድ የሚያገኝበት እጅግ የተጋነነና አይን አዋጅ ኮንትራት ለ2 ዓመት በመፈረም አምና ክረምት ወር ላይ ወደ ሳውዲ እንዳቀና ይታወቃል። ኔይማር ጁኒየር አብዛኛውን ጊዜ በሚያጋጥሙት ጉዳቶች ምክንያት ግን ቡድኑን ማገልገል ሲችል አልተመለከትንም። ከሜዳ ይልቅ ሆስፒታል ያሳለፈበት ጊዜ ይበዛል፣ በሳውዲ ፕሮ ሊግ ማለት ነው። አምና አመቱን ሙሉ ከዚህ ከ ACL ጉዳት ጋር በተያያዘ በተለይ ለአልሂላል ግልጋሎት አልሰጠም። ከዛ በተጨማሪ የሳውዲ football image እንዲሆን በማሰብ ነው አልሂላሎች እንግዲህ ባንካቸውን ሰብሮ፣ ማለትም የሳውዲ ፕሮ ሊግ ሪከርድ ኔይማር ጁኒየር ነው፣ 90 ሚሊዮን ፓውንድ ነው የወጣበት። አምና 2023 ክረምት ወር ላይ ሲመጣ ወይም ቀና ማለት ነው ወደ ሳውዲ ሊግ እና ያንን ሁሉ ያሰቡትን እቅድ በሚገባ ከዚህ ተጫዋች ጋር ጎን ለጎን ማስፈጸም የቻሉ አይመስልም እና ከዛ ጋር በተያያዘ አልሂላሎች ደስተኛ አይደሉም ተብሏል። የቀደም ብዬ እንደጠቀስኩት የወቅቱ የሳውዲ ፕሮ ሊግ ውዱ ተጫዋች ነው ኔይማር ጁኒየር። ቀጣይ ማረፊያው ግን ያው ሜጀር ሊግ ሶከር ሊሆን ይችላል የሚሉ መረጃዎች ናቸው እየወጡ የሚገኙት። ከቀድሞ ቡድን አጋሮቹ ከሜሲና ከሱዋሬዝ ጋር በኢንተር ማያሚ ሊጣመር የሚችልበት እድል ከፍተኛ ነው ተብሏል። ያ ደግሞ በሰሜን አሜሪካ መሬት ገዝቷል መባሉ ይበልጥ አስጠርጥሮታል ማለት ነው። እንደሚታወቀው 2015 ላይ የሊዮኔል ሜሲ፣ የሉዊስ ሱዋሬዝ እና የኔይማር ጁኒየር ጥምረት በአመት 91 ጎሎች ነበር ያስቆጠረውና አንዳንድ ክለቦች በአመት ውስጥ እንኳን እንደ ክለብ 11 ተጫዋች እየያዙ እንግዲህ የውድድር ዘመኑን በአጠቃላይ ማስቆጠር የሚችሉት አይነት ግብ አይደለም አንዳንድ ክለቦች ማለት ነው። እና እነዚህ ሶስት ተጫዋቾች ግን በሶስቱ እንቅስቃሴ ብቻ ነው 91 ጎል ያስቆጠሩትና በጣም አስደናቂ፣ በእግር ኳስ ከታዩ አስፈሪም ጥምረት የአጥቂ ጥምረቶች መካከል አንዱ ነበር ቢባል ምንም ማጋነን አይሆንም። ምናልባት ያንን ጥምረት በድጋሚ በአሜሪካ የምንመለከትበት እድል ሰፊ ስለመሆኑ ጠቋሚ ነው ተብሎ እንዲገመት ግን ምክንያት ሆኗል ማለት ነው። ከዛ ውጪ የአርሰናል ንብረት የሆነው ተጫዋች በማንቸስተር ዩናይትድ እየተፈለገ እንደሚገኝ ለማወቅ ተችሏል። እንግዲህ አዲሱ የዩናይትድ አሰልጣኝ የሆነው ሩበን አሞሪም ወደ ስራ ገብቷል። ትላንትናም ካሪንግተን በመድረስ ከነ ኮቢ ሜኑ፣ ከነ ሉክ ሾው፣ ከነ ሜሰን ማውንት፣ ከነ ሌኒ ዮሮ ጋር ትውውቅ እንዲሁም ሰላምታ ሲቀያየር ተመልክተናል። ትልቅ የቤት ስራ ይጠብቀዋል። የሩድ mentality፣ የሩድ ቫን ኒስተልሮይ በቡድኑ ላይ የፈጠረው የስነ ልቦና መነቃቃትና የመልበሻ ክፍል ወደ አንድ ዓላማ መቀየር ጉዳይ፣ ማንቸስተር ዩናይትድ ፈርሶ የተሰራ ቡድን ነው የሚመስለው በሩድ ቫን ኒስተልሮይ ስር፣ ያንን ማስቀጠል አንዱ የቤት ስራው ነው። ከዛ በተጨማሪ ደግሞ የተጫዋቾች ደካማና ጠንካራ ጎን መገምገምም ሌላው የቤት ስራ ይሆናል ተብሎ ይገመታል። በአሰልጣኝ ኤሪክ ቴን ሃግ የፈረሙትን 22 ተጫዋቾች ከእሱ አጨዋወት ስልትና መንገድ ዘይቤ ጋር የሚጣጣመው የትኛው ነው፣ ማይጣጣመው የትኛው ነው ብሎ መለየትም ሌላው የቤት ስራው ነው። ይህንን ሁሉ በአጭር ጊዜ ማከናወን አለበት። ከዚህ ከሀገራት ጨዋታ መልስ ከኢፕስዊች ጋር በሚያደርገው ጨዋታ ላይ በተለይ ውጤትን እያገኘ እነዚህን የቤት ስራዎቹን ጎን ለጎን መስራት ካልቻለ አሁንም የአዲስ አሰልጣኝ ጫና ውስጥ መግባቱ እንደማይቀር ብዙዎች አንስተዋል። እንግዲህ አሁን ባለው ወቅታዊ ሁኔታ ስብስብ ውስጥ የሚገኙ ተጫዋቾችንም ማጠናከር ሌላው ሶስተኛ የቤት ስራ ይሆናል ተብሎ ይገመታል። ታዲያ አርሰናል ንብረት የሆነውና የመሰለፍ ሚናን በማጣቱ ምክንያት ወደ ስፔን በውሰት በማቅናት ሪያል ቫላዶሊድ ቤት የብዙዎችን ትኩረትና ቀልብ እየሳበ የመጣውን ግብ ጠባቂውን ካርል ሄንን ለማስፈረምና የአንድሬ ኦናና ተጠባባቂ ግብ ጠባቂ እንዲሆን በማሰብ ተጫዋቹ እንዲያስፈርሙለት የክለቡን የበላይ አመራሮች እንግዲህ መልእክት አስተላልፏል ተብሏል። እንግዲህ ቀዮች ሰይጣናት በቀድሞ አሰልጣኝ ኤሪክ ቴን ሃግ ስር ካደረጉት ዘጠኝ ጨዋታ ሶስቱን ብቻ ነበር ያሸነፉት። እንግዲህ አሰልጣኙ ከተሰናበተ በኋላ ግን በጊዜ አሰልጣኙ ሩድ በጣም አመርቂ እንቅስቃሴዎችን ሲያደርጉ ተመልክተናቸዋል። እንግዲህ ግብ ጠባቂውን ከተመለከትን አንድሬ ኦናና በርካታ ኳሶችን አድኗል። ግን በ11 ጨዋታ 12 ጎሎችን ከማስተናገድ ወደ ኋላ አላለም እና በዛ ላይ በሊጉ አራተኛ በጣም አስከፊ ሊባል የሚችል የማጥቃት እንቅስቃሴ ያለው ቡድን ማንቸስተር ዩናይትድ ስለመሆኑ ቁጥራዊ መረጃዎች ያመላክታሉ። እንግዲህ ክለቡ የሚበጀተው አይነት በጀት ካለ በጥር የዝውውር መስኮት ላይ ይህንን ግብ ጠባቂ በቋሚነት ለማስፈረም ጥያቄ እንደሚያቀርቡ ነው መረጃዎች በስፋት እየጠቆሙ የሚገኙት። እንግዲህ አዲሱ አሰልጣኝ ሩበን አሞሪም በአንድሬ ኦናና ደስተኛ ቢሆንም አልፎ አልፎ የሚሰራቸው ስህተቶች ግን ከወዲሁ እንደሚያሳስቡት ተገልጿል። ከዛ አሰልጣኝ የኦናና ጥሩ ተጠባባቂ እንዲሆን በማሰብ ነው እንግዲህ ካርል ሄይንን ለማስፈረም ፍላጎት ያሳዩት ተብሏል። ካርል ሄይን ምንም በቫላዶሊድ በተለይ በላሊጋ ወራጅ ቀጠና ውስጥ የሚገኝ ክለብ ቢሆንም ተጫዋቹ ግን በግሉ በጣም አስደናቂ እንቅስቃሴን የሚያደርግ ተጫዋች ከመሆኑ ጋር በተያያዘ ነው በዛው ሊግ ውስጥ የሚገኙ የስፔን ክለቦችን ጨምሮ በበርካታ ክለቦች እንዲፈለግ ምክንያት የሆነው። እንግዲህ ማንቸስተር ዩናይትዶች አዲሱ ዴቪድ ዴሂያ የመሆን አቅም እንዳለው ታይቷቸዋል ተብሏል። ከዛ አንጻር ይህንን ግብ ጠባቂ ኦልድትራፎርድ ለማድረስ ከፍተኛ ጥረት እያደረጉ ይገኛሉ የሚሉ ሀሳቦች ወጥተዋል። በተለይ ካርል ሄን በአርሰናል ለአንድ ዓመት ብቻ የሚያቆይ ውል ነው ያለው። ከዛ አንጻር ክለቡ ተጫዋቹን መሸጥ ባይፈልግም የሚያቀርቡለትን ኮንትራት እድሳት ጥያቄ ካልተቀበለ ግን በክረምቱ ይሸኙታል ተብሎ ይገመታል። እንግዲህ ስፔናዊው አሰልጣኝ ሚኬል አርቴታ ተጫዋቹ የዴቪድ ራያ አልጋ ወራሽና ጥሩ ተተኪ የመሆን አቅም እንዳለውም ተረድቷል ተብሏል። ግን የመሰለፍ እድልን እንደሚሰጠው ለተጫዋቹ ማሳመን ይጠበቅበታል ማለት ነው። ምክንያቱም ተጫዋቹ ካላመነ በስተቀር ወደ ሌሎች ክለቦች ለማቅናት ሊወስን ስለሚችል ማለት ነው። እንግዲህ ዩናይትዶች በትኩረት ይበልጥ ይህንን የተጫዋቹ ጉዳይ እየተከታተሉ ይገኛሉ ተብሏል። እንደሚታወቀው ሌላ በጣም አስደናቂ wonderkid፣ በጣም ትልቅ አቅም፣ ትልቅ የወደፊት እግር ኳስ ሕይወት የሚጠብቀው፣ በጣም በዚህ ለጋ እድሜው በጣም አመርቂ እንቅስቃሴ እያሳየ የሚገኘው ዴንማርካዊውን አጥቂ ቺዶ ኦቢ ማርቲንን ከአርሰናል ማስፈረም መቻላቸው አይዘነጋም። አሁን ደግሞ ይህንን ግብ ጠባቂ ካርል ሄንን ለማስፈረም ጥያቄ ለማቅረብ በዝግጅት ላይ እንደሚገኙ ፉትቦል 365ን ጨምሮ በርካታ ሚዲያዎች ዘግቧል። ከዛ ውጪ ባየር ሙኒኮች ሊሮይ ሳኔን ቢያንስ እስከ ክረምት ወር ድረስ ለማቆየት ጥረት እንደሚያደርጉ ገልጸዋል። እንግዲህ 28 ዓመቱ ጀርመናዊ የክንፍ አጥቂ መስመር ተጫዋች በክለቡ ባየር ሙኒክ እስከ 2025 የሚያቆይ ውል አለው። ታዲያ የኮንትራቱ ጉዳዮች ጋር በተያያዘ ክለቡና ተጫዋቹ እስካሁን ድረስ ከስምምነት ላይ ለመድረስ አለመቻላቸውን ተከትሎ ተጫዋቹ በጥር ወር ከክለቡ ጋር ሊለቅ ይችላል የሚሉ ጉዳዮች በጣም በስፋት ሲወጡ እንደነበር አይዘነጋም። እንግዲህ ተጫዋቹ በዋናነት በማንቸስተር ዩናይትድና በአርሰናል ነው በጥብቅ እየተፈለገ የሚገኘው። በባየር ሙኒኩ technical director የሆነው ማክስ ኤበርል ተጫዋቹ በአመት ከሚያገኘው ገቢ ከ2 እስከ 4 ሚሊዮን ዩሮ ቀንሰው አዲስ ኮንትራት ሊያቀርቡለት ስለመሆናቸው ተናግሮ እንደነበር አይዘነጋም። ክለቡ እንግዲህ አሁን ባለው ወቅታዊ ሁኔታ ወጪ ቆጣቢ እንቅስቃሴዎችን ለማድረግ ጥረት እያደረገ ነው የሚገኘው። ሳኔ በሙኒክ በአመት ወደ 16.5 ሚሊዮን ፓውንድ አመታዊ ገቢ የሚያገኝ ተጫዋች ነው። ሳኔ ብቻ አይደለም በነገራችን ላይ ይሄ አመታዊ ገቢው እንግዲህ እንዲቀነስ ጥያቄ የሚቀርብለት ማለት ነው። ከዛ ውጭ ዮሹዋ ኪሚክ እንዲሁም ማኑኤል ኖየር ደሞዛቸው ወይም አመታዊ ገቢያቸውን እንዲቀንሱ ጥያቄ የሚቀርብላቸው ተጫዋቾች ናቸው። ያው በዋናነት ከእድሜ ጋር በተያያዘ ነው። ይህን ያክል ከፍተኛ ገንዘብ አሁንም ቢሆን በየሳምንቱ መቀለብ አንችልም፣ ስለዚህ ደሞዛችሁን ቀንሳችሁ ኮንትራታችሁን ማደስ ትችላላችሁ የሚል ጥያቄ ይቀርብላችኋል ተብሎ ይገመታል። እነዚህን ሶስት ተጫዋቾች ግን ሙኒክ ላይ ጫና እያደረ ነው። በጣም ፈጥነው ተንቀሳቅሰው የተጫዋቹን ወኪሎች ማለትም ከሊሮይ ሳኔ ወኪሎች ጋር ከስምምነት ላይ መድረስ ካልቻሉ በስተቀር ተጫዋቹን በነፃ ዝውውር ሊያጡት እንደሚችሉ እየተገለጸ ይገኛል። ባሳለፍነው መጋቢት ወር ላይ ያው ሊሮይ ሳኔ ከኮንትራት ጉዳዮቹ ጋር በተያያዘ ሀሳብ ሰጥቶ እንደነበር አይዘነጋም። እኔ በአሊያንስ ደስተኛ ነኝ፣ ብዙ የሚያስጨንቀኝ ነገር የለም፣ አሁን ስላለሁበት ቦታ ነው መናገር የምችለው፣ ባለሁበት ቦታ ደግሞ ደስተኛ ነኝ ብሎ ተናግሮ እንደነበር አይዘነጋም። እንግዲህ ሊሮይ ሳኔ ከ4 ዓመት በፊት ሙኒክን ከተቀላቀለ ወዲህ ሰባት የዋንጫ ክብሮችን ማሳካት ችሏል። ከዛ በፊት ግን በማንቸስተር ቆይታው በ135 ጨዋታዎች 39 እንግዲህ ጎሎችን ለውሃ ሰማያዎቹ ማስቆጠር መቻሉ አይዘነጋም። ተጫዋቹ ቀደም ብዬ እንደጠቀስኩት በዋናነት በሚኬል አርቴታው ቡድን አርሰናልና በአዲሱ አሰልጣኝ ሩበን አሞሪም የሚመሩት ዩናይትዶች በጥብቅ ይፈለጋል። ተጫዋቹ በድጋሚ ወደ ተወዳጁ ሊግ ይመለሳል ወይ፣ ወደ እንግሊዝ ፕሪሚየር ሊግ ተመልሶ እንግዲህ እንመለከተዋለን ወይ የሚለው ጉዳይ በቀጣይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ሪያል ማድሪድ በፊፋ ኢንተርኮንቲኔንታል ካፕ final ላይ እንደሚካፈሉ ተገልጿል። እንግዲህ ፊፋ አዳዲስ ውድድሮችን እያዘጋጀ ይገኛል። እሱ ገንዘብ ያገኝበታል። ክለቦች ደግሞ ይበልጥ በእነዚህ አይነት ውድድሮች ላይ መካፈል እንደማይፈልጉ ነው እየገለጹ የሚገኙት። ምክንያቱም በጣም ተደራራቢ መርሃ ግብሮች ነው ያሉብን፣ ተጨማሪ ውድድሮችን ማከናወን አንችልም የሚል ቅሬታ እንዳላቸው ይታወቃል። የክለቦች የዓለም ዋንጫ ብሎ ፊፋ ያዘጋጀው ውድድር እስካሁን ድረስ ተቀባይነቱ ምን ያክል ነው የሚለው ራሱን የቻለ ትልቅ ጥያቄ ነው። አሁን ደግሞ የአውሮፓ ኃያሉ ክለብ ሪያል ማድሪድ የወቅቱ የ2023 የ2024 የውድድር ዘመን የአውሮፓ ሻምፒዮንስ ሊግ አሸናፊ መሆናቸው አይዘነጋም። ስለዚህ የፊታችን ታህሳስ ወር ላይ ፊፋ ማዘጋጀት በሚጀምረው በኢንተርኮንቲኔንታል ካፕ ላይ ተሳትፎ እንደሚያደርጉ እንግዲህ ይፋ አድርጓል ማለት ነው። ይሄ ውድድር ዘርፍ አምስት ጨዋታዎች ብቻ ናቸው የሚደረጉበት። የመጀመሪያው በሳውዲ አረቢያ ይደረጋል። ሁለተኛው በግብጽ እንዲሁም ደግሞ ቀሪዎቹ ሶስት ጨዋታዎች እንግዲህ ኳታር ላይ የሚደረጉ ይሆናል። የዓለም ዋንጫ የፍጻሜ ጨዋታን ባስተናገደችበት ግዙፉ ሉሳይል ስቴዲየም ላይ ጨዋታዎቹን የምታስተናግድ ይሆናል ተብሎ ይታመናል ማለት ነው። እንግዲህ ኮንሜቦል የዚህ የደቡብ አሜሪካ ሀገራት ላይ የሚያከናውኑት ውድድር እንዳለ ይታወቃል። ከዚህ ከኮፓ ሊቤርታዶሬስ ጋር በተያያዘ እዛ ላይ አሸናፊ የሚሆነው አንድ ቡድን፣ ከዛ ውጪ የካፍ ሻምፒዮንስ ሊግ በዚህ አልአህሊ የግብፁ ተወካይ ቡድን እንግዲህ አምና እንዳሳካ ይታወቃል። ስለዚህ በዚህ ውድድር ላይ የሚሳተፈው ሌላው ክለብ ይሆናል ተብሏል ማለት ነው። ኦሼኒያ ፉትቦል ሻምፒዮንስ ሊግ ላይ አሸናፊዎቹ እንግዲህ ይሳተፋሉ በዚህ ውድድር ላይና እርስ በርስ የሚያከናውኑት ጨዋታ ላይ አሸናፊ በመሆን የሚቀረው አንዱ ቡድን ከሪያል ማድሪድ ጋር የሚገናኝ ይሆናል የተባለ ሲሆን እንግዲህ ውድድሩ የፊታችን ታህሳስ ወር ላይ የሚከናወን ይሆናል ተብሏል። ለዛሬ ስላችሁ ስፖርት።